Okay.
እፎይ ጥያቄ ነበረ፣ ታስተናግደኛለህ?
መልካም። ቆይ ቅድሚያ ይህንን ጨርስ።
ሌላ ጥያቄ ካለ ምናልባት ከመለስኩልህ አላውቅም የቅድሙ ጥያቄ።
አንደኛው እንዴት ነው የእኛውን ትቀበለዋለህ? አይ የአንተ እይታ ስለሆነ እንደዚህ ነው የምንረዳው።
አንድ
ቆይ ምክንያቱም ቆይ ማሩ እጅ በማታጸድቅበት ላይ አላህ እጅ ይቀዘቅዛል ይሞቃል ብዬ ልከራከር አልችልም።
አንድ ቄስ ወይም ደግሞ
ምክንያቱም በመጀመሪያውኑ እጁኑ ስለማታጸድቅ እጅ በሌለበት ላይ አላህ እጅ ይቀዘቅዛል ብዬ እንዴት ሞግታለሁ?
መቀዝቀዙን ቅድም ነገርኩ። በተለይ ይሄ አንዳንድ ጊዜ ዶክተርም ሲነካ የሆነ የሚሰማ ስሜት አለ አይደለ?
አይ No, እያልኩ ያለው ገብቶሃል? እያልኩ ያለሁት maybe ግልጽ ነው።
Healing Comes to
እያልኩ ያለሁት ምንድን ነው? Argue አላደርግም ብዙም፣ ምክንያቱም እንደዚህ ነው ማምነው ካልከኝ መሞገት እችላለሁኝ። ነገር ግን አይ እንደዚህ ነው ማምነው ካልከኝ ደግሞ አይ በቃ እጅ የለውም አላህ ብለህ የምታምን ከሆነ አላህ እጅ የለውም፣ እጅ ላላህ ጣቶች አይነገሩም ብለህ በምታምንበት ላይ no, እጁ ይቀዘቅዛል እያልኩ መከራከሩ irrelevant ነው። አስቀድሞ መከራከር ያለብን እጅ አለው የለውም ወይ ሊሆን ነው። ከዛ በኋላ ነው ይቀዘቅዛል ይሞቃል የሚለው የሚመጣው።
ከዚህ በፊት የአርሽን ትርጉም ነግሬሃለሁ አይደለ? አርሽ ማለት አርሽ ምን ማለት እንደሆነ ትርጉሙን ነግሬሃለሁ።
ስለ አርሽ አውርተናል።
አዎ ነግሬሃለሁ።
ከአንተ ጋር አውርተናል። I don't know፣ ወደፊት እናወራበታለን። Maybe አንዴ ነው ሁለቴ ገብተን አንዴ ነው የገባንበት።
It's more of
አይ አሁን አታንሳው፣
አንተ የገባ መስሎኝ አሁን Metaphoric ነው።
Topic shift ስለሚሆን አርሽ metaphoric ነው ብለን ነበረ። Maybe ብዙም አያስኬድም እሱን።
Not metaphor አይደለም።
Metaphoric ነው።
ቃሉ ራሱ በትክክል አልተተረጎመም እና Something ውሃ ላይ ያለ okay።
እሱን እናየዋለን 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 እናየዋለን።
እሺ፣ ለማንኛውም ለማንኛውም
ለምን መሰለህ አሁን በትክክል ተተርጉሟል አልተተረጎመም። ምክንያቱም አሁን argue ማላደርግ ለምንድን ነው ብዙም አልከራከርህ ብዙም እንትን ማለት ስላልፈለኩ ነው እንጂ መከራከር ከፈለኩ መረጃ ጠይቃለሁ ለእያንዳንዱ ለምታወራው ማለት ነው። እሱን ደግሞ ማምጣት እንደማልችል አሁን አውቃለሁ። ለዛ ነው እንትን ከሆነ የግዴታ መጠየቅ ስላለብኝ።
እኔ ለአንተ እፎይ፣ እኔ ምክር የምሰጥህ እስልምናን ወይም ደግሞ ቁርአንን ወይም ሀዲስን ለመረዳት ከፈለግ okay directly ወይም ሱኒዎቹ በሚሉት መልኩ አትሂድ። There are plenty of other
አይረዳዋለሁ እናንተንም እኮ ሳልረዳው ቀርቼ አይደለም፣ አውቀዋለሁኝ አውቀዋለሁኝ።
እነሱ ማለት ነው።
Maybe አይ ሳላውቀው ቀርቼ ሳይሆን ነገርኩህ።
Wrong መሆኑን የምታውቀው በራሱ wrong መሆኑን የምታውቀው በራሱ እዚህ መጥተው አንዳቸውም አንዳቸውም መልስ አይሰጡም አይደለ?
የእናንተዎቹ ለእኔ ምንም advantage ነው ለእኔ ነው ማሩ argue ማላደርግበት ምክንያት እ?
ልክ ነኝ?
እ?
እዚህ መጥተው wrong መሆኑን የምታውቀው የእነሱ አካሄድ እዚህ መጥተው መልስ ሁላ አይሰጡም። Right? አይቻቸው አለሁ በተወሰነ ደረጃ ጠይቃቸው መልስ እንኳን በትክክል I don't know እንግዲህ ለእኔም doesn't make sense እንኳን ለአንተ ለክርስቲያኑ ለእኔም sense አይሰጠኝም መልሳቸው።
የገቡትን አዳምጣቸው። In case የእነሱ interpretation ልክ ካልሆነ የገቡትን አዳምጥ አይሻልም?
መልካም እሺ።
ዝም ብሎ
Yeah More of የምንፈልጋቸው እነሱ ስለሆነ ነው ማሩ።
እሺ፣ አመሰግናለሁ። Thank you።
ምክንያቱም እናንተ social media ላይ mismatch ስለሌላችሁ more እነሱን prefer እናደርጋለን።
እንመጣለን እንግዲህ ወደፊት
Yeah እናንተ ከመጣችሁ በደንብ እንወያያለን።
እንመጣለን። እናመሰግናለን።
ሙሉ ለሙሉ እይታችን ምን ይሆናል? ባህሪያት ላይ ምናምን ይሆናሉ ማለት ነው። እዛ ላይ
እንዳልኩ ክርስትናንም እኛ accept እናደርጋለን።
ያ
ከዚህ በፊት አውርተናል። መልካም በዓል።
አሻሪም ሆነ ሙተዚላዎች በደንብ እንወያይበታለን ማለት ነው።
ለማንኛውም
የእነሱን philosophy ይዘን።
Thank you።
እሺ thank you።
እሺ።
ባይጠቁር አሚና ትቀድማለች ይመስለኛል።
አቤት።
መልካም ከዋብያ sect ነህ?
እ?
ከየትኛው sect ነው? ሙስሊም ነህ?
አይ እኔ ይኸውልህ አሁን ልጠይቅ የምችለው ኦርቶዶክስ ላይ ነው። ያው መቼም እንደማታስወጣኝ ተስፋ አደርጋለሁ። ጥያቄዎችንም እንድታብራርልኝ እፈልጋለሁ።
በኋላ ላይ ጥያቄ የተወሰነ አንድ ሁለት ሰው እንቀበልና
Okay።
አሚና እዚህ ላይ የምትለው አለ?
እኔ ነው።
Yeah.
ለእኔ ነው እድል የሰጠኝ።
አዎ።
ሀዲስ ፈጣሪ አላህ ሱብሃነሁ ወተዓላ ለይሰ ከሚትሊሂ ሸይኡን ወሁወ ሰሚዑል በሲር ነው። እንደዚህ እጅ ምናምን በረሱል ደረት ላይ እንትን በጡታቸው ላይ ምናምን የሚለው እሱ ተቀባይነት የለውም። አላህን ያየ የለም፣ ፈጣሪን ያየ ማንም የለም፣ ነብይም የለም። ይሄ ከቁርአን ጋር አንተ የምታመጣው ሀዲስ ከቁርአን ጋር የማይስማማ ከሆነ ሙስሊሞች ዘንዳ ተቀባይነት የለውም።
ሙስሊሞች እውቀት ሳይኖራቸው ውስጥ ይገባሉ።
Okay። ስለዚህ ሀዲሳቶቹ እነኚህ ሀዲሶች ውሸት ናቸው ማለት ነው።
ውሸት ናቸው እውነት ናቸው እሱ አይደለም። አሁን የኔ ጥያቄ ከቁርአን ጋር የማይስማማ ከሆነ ተቀባይነት የለውም ነው የምልህ።
እናመሰግናለን። ስለዚህ look አንድ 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 አሚና አሚና አዳምጥ
ቁርአን ምን ይላል መሰለህ? ለሙሳ አለይሂ ሰላም لن تراني ልጨርስልህ፣ لن تراني ولا
አዳምጥ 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 አዳምጥ፣ እንስማማ። ስለዚህ ከቁርአኑ ጋር ይጋጫል። ስለዚህ እዚህ ጋር ደግሞ የተናገረው ማነው? ሙሐመድ ነው። ሙሐመድ ከቁርአኑ ጋር የሚጋጭ ነገር ይናገር ነበረ። ለምን ትቀበሉት ታዲያ? ዝቅ አድርግልኝ። That the prophet said፣ ነቢዩ እንዳለው ይላል። ነቢዩ ከቁርአን ጋር የሚጋጭ በሐዲስ ይናገራል። በቁርአን ሌላ ይናገራል፣ በሐዲስ ሌላ ይናገራል። ለምን ይህንን ሰውዬ የምትከተሉት ታዲያ? ሁለት የተለያየ ነገር እየተናገረ። That the prophet said፣ ከራሱ አይናገርም ወይ እንጂ የተባለለት አካል ለምንድን ነው እሱ ሁለት የተለያየ ነገር የሚናገረው? አንደኛው መጽሐፍ ላይ አይታይም አላህ ይላል፣ አንደኛው መጽሐፉ ላይ ደግሞ ይታያል ይላል። ምን ሆኖ ነው መሐመድ? የመጀመሪያ argument ይህንን አፍርስ እስቲ። ለምንድን ነው እሱ አላህ I mean መሐመድ ሁለት የተለያየ ነገር የሚናገረው? አሚና mic አንሳው። አሚን አሜን።
Mic እነሱ ናቸው mic የዘጉብኝ አይደለሁም።
መሐመድ ምን ሆኖ ነው ሁለት የተለያየ ነገር የሚናገረው?
የቱ ላይ ነው ሁለት የተለያየ ነገር የተናገረው?
ይህንን ትቀበላለህ አትቀበልም? ሐዲሱን?
ሀዲስ ሰሂህ ሀዲስ እና ዶኢፍ ሀዲስ አለ። አንተ ሰሂሁን ዶኢፉን ሙንቀጢኡን ሀዲስ አንተ አታቅም። ዝም ብለህ እያነሳ ስለሆነ የምታመጣው የረሱል ንግግር አይደለም።
አንብበዋ። አንብበው። እሺ፣ ሶሒህ ነው ደኢፍ ነው የሚለውን ተዛ እናያለን። አንብበው። እሺ፣ ደኢፍ ከሆነ ምንድን ነው? ቆይ ክርስቲያን፣ ቆይ ክርስቲያን፣ ዳኢፍ ከሆነ ምንድን ነው የሚደረገው? ነቢዩ ተናግሮታል አልተናገረውም?
ደኢፍ ከሆነ ተቀባይነት የለውም።
አሃ፣ ሰሂህስ ከሆነ?
ምን አገባ?
ሰሂህ ከሆነ ተቀባይነት አለው። ሰሂህና ደኢፍ መሆኑን ደግሞ የምትለየው ከቁርአን ጋር ታመዛዝነውና ከቁርአን ጋር መገናኘት አለ አንድ መሆን አለበት።
ቆይ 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 ቆይ፣ ስለዚህ ሰሂህ ከሆነ ተቀባይነት አለው፣ ደኢፍ ከሆነ ደግሞ ተቀባይነት የለውም። አሁን አሳየን እንግዲህ እንትኑን grade ኡን አሳየን ክርስቲያን። ሰሂህ ከሆነ ተቀባይነት አለው፣ ነቢዩን የተናገረው። ደኢፍ ከሆነ ደግሞ ነቢዩ አይደለም የተናገረው። ተስማማን?
አፍንጫ መስበር ነበር።
ክርስቲያን አለ መረጃ ክፈትልን።
አፍንጫህን መስበር ነበር አለ። ለምን ትሰብራለህ?
አፍንጫ መስበር፣ ውይ አፍንጫን ነበር መስበር ደስ ይላል። እንደዛቸው።
እሺ ይታያል።
ይታያል። አዎ። ትንሽ አስጠጋው። ምን ይላል? ይሄ ምን ይላል? ሳሂህ አልባኒ፣ አልባኒ ነው ያለው። ሳሂህ ይታያል። Mute ን አንሳው።
I think ይታየዋል።
ሳሂህ አንብበው። Grade ኡ ምንድን ነው? ሳሂህ። ስለዚህ ነብይህ ለምንድን ነው እሱ ሁለት የተሳሳተ ነገር የሚያወራው?
ከቁርአን ጋር አመሳስለው ነው የምልህ። ሰሂህና ዶዒፍ መሆኑን ለማነጻጸር ከቁርአን ጋር አገናኘው። ከቁርአን ጋር ይስማማል አይስማማም?
እኮ አይስማማ ምን አገባኝ?
ይሄ
ከተስማማ የአንተ ታብራራለህ፣ ካልተስማማም ለእኔ ይስማማኛል።
እ? ካልተስማማ የረሱል ንግግር አይደለም ማለት ነው። ከቁርአን ጋር ካልተስማማ የእሳቸው ንግግር አይደለም።
ስለዚህ ኢብን አባስ እየዋሸበት ነበር በነብይህ ላይ። ስለዚህ በእኔ ላይ የሚዋሽ ደግሞ ገሃነም ይገባል ብሏል። ስለዚህ ኢብን አባስ ሙሐመድ እንዲህ ብሎ ተናግሯል ብሎ በመናገሩ ገሃነም ገብቷል ማለት ነው። ቁርአንን ያስተላለፉልህ እነ ኢብን አባስ ናቸው አይደል? ሳባዎቹ ናቸው። ስለዚህ የተሳሳተ ቁርአንን ላለማስተላለፋቸው ምንድን ነው ዋስትና? ምክንያቱም ሐዲሱንም የተናገሩት እነሱ ስለሆኑ።
ቁርአን ያስተላለፉት እነሱ ናቸው የሚለው የቱ ላይ ነው? ቁርአን ያስተላለፉት እነሱ ናቸው የሚለው አሳይኝ እስኪ።
ቁርአንን ከማን የተቀበልከው?
ቁርአንን ያስተላለፉት ኢብኑ አባስ ናቸው የሚለው የቱ ላይ ነው?
ቁርአንን ከማን ከሳባዎቹ አይደለም እንደ የተቀበልከው?
እኔን አትጠይቀኝ፣ ለምጠይቅህ መልስ ስጠኝ ብቻ። ኢብኑ አባስ ናቸው ቁርአንን ያስተላለፉት የሚለው የቱ ላይ ነው? ከቁርአን አምጣ፣ ከቁርአን።
ቁርአንህ ላይማ ሰይጣን የሚያስተላልፈው ማን እንዳስተላልፈው አይታወቅም። እኔ ግን ላሳየህ።
Okay፣ ለስድብማ እኔ ለመሰዳደብ እኔ እንትን
ቆይ
ስድብማ አንደኛ ነው።
አይደለሁም፣ ባህሪያ አይደለም። እኔ መሰዳደብ አልወድም።
አረ ተረጋጋ፣ ተረጋጋ። የምን ስድብ ነው የምታወራው? አንዴ ክርስቲያን ሀዲስ ክፈትልኝ። ሀዲስ ኢብን አባስ 37።
ከቁርአን አምጣ ነው የምልህ። ከቁርአን ከቁርአን ኢብኑ አባስ
አንዴ አዳምጠኝ፣ አዳምጥ፣ አዳምጥ። ቁርአን ላይ ማን ሴጣን ይጻፈው፣ ሰው ይጻፈው፣ ላም ትጻፈው፣ አጋንንት ይጻፈው ማንም የሚታወቅ የለም። ቡሃሪ 37 56ን ክፈትልኝ።
አንተ ቦርኮ ዝም ብለህ ሰይጣን ምናምን ትላለህ እንዴ?
ከስሩን እናዳምጥ። Look፣ ቁርአንን አዳምጥ ቅድሚያ። Alright፣ ክርስቲያን አንብበው።
Okay፣ አንድ ኢብን አባስ ማን እንደሆነ አላወቀም መሰለኝ ወንድማችንና ላንብብለት እስኪ። ማን መሰለ ኢብን አባስ ወንድማችን ምን ይላል ራሱ ኢብን አባስ ሲተርክ "Once the Prophet"
እሱ ያውቀዋል፣ እሱ ያውቀዋል ወንድሜ እሱ ያውቀዋል።
Mute አድርገህ አያውቀውም። ማን እንደሆነ ቢያውቅ ማን እንደሆነ ቢያውቅ
ያውቀዋል። ከቁርአን ጋር አመሳስለው ነው ያለው።
አዳምጥ አንተም።
ከቁርአን ጋር የሚጋጭ ሀዲስ አስተላልፏል ብሎ አይናገርም ነበር። ማን እንደሆነ ቢያውቅ ገብቷል። ስለዚህ የቅድሙን ሀዲስ ክዶ ኢብን አባስ ከቁርአን ጋር የሚጋጭ ሀዲስ አስተላልፏል ሊል እየሞከረ ስለሆነ ማለት ነው። ኢብን አባስ ደግሞ ማን ነው? "Once the Prophet embraced me, pressed me to his chest." አንድ ቀን ነብዩ ወደ ደረቱ አስጠጋኝና እንደዚህ አለ ይላል። "Oh Allah, teach him the wisdom, that means the understanding of the knowledge of Quran." አላህ ሆይ ለዚህ ሰው ጥበብን ስጠው ቁርአንን እንዲረዳና እንዲያስተምር፣ የቁርአን እውቀት እንዲኖረው ብሎ ጸልዮለታል ሙሐመድ።
ይህንን ሰውዬ ነው እንግዲህ ሙሐመድ ጥበብ ይስጠው ብሎ ጸሎት ያደረገለትን አካል ነው አያቅም መሀይም ነው እያልን ያለው ወይንም ደግሞ ቁርአን ከነሱ አልመጣም እያልን ያለው ማለት ነው። Anyways ሲመቻችሁ ሁሉን ነገር ጥላችሁት፣ እነዚህ ሰዎች ሁሉን ነገር ጥለው ምን ሊሆኑ ነው መጨረሻቸው?
ራቁታቸው እንዲቀሩ ነው መጨረሻ።
እንዴ ሐዲስን ጣሉ፣ ኢብን አባስን ጣሉ፣ ነብያቸውን ጣሉ።
ጥያቄ አለኝ ወንድሜ፣ ጥያቄ።
ሁሉን ጥላችሁ ምን
ጥያቄን ተቀበለኝ፣ ጥያቄን ተቀበለኝ።
ጥያቄ እስካለ ጥያቄ
እፎይ ለሁለተኛ ጊዜ ከአንተ ቤት እየመጣሁ ነው።
ምን ልትቀበሉ ነው? ቆይ ቆይ።
ለሁለተኛ ጊዜ እየመጣሁ
ባይጠቁር everything እኮ ጥላችኋል።
ቆይ No ስለሱ አይደለም።
በምን ልትሄዱ ነው?
አሁን ጥያቄን ብቻ ተቀበለኝ ነው ያልኩህ እኔ።
በምን ልትቀሩ ነው? ቆይ አዳምጥ።
ጥያቄ ከፈቀደልኝ።
ጥያቄን ተቀበለኝ።
ምንም እኮ የቀራችሁ ነገር የለም። ጥያቄ ምን ማስቀየሻ ለምን ትሮጣላችሁ? እያንዳንዳቸው ይገባሉ። ይኸው አንዳቸው መልስ የላቸው። የምናነሳቸውን እዚህ ቤት argument ኦችን እዩ፣ የለም መልስ።
ይኸው ምንም ብታወራ ማለት ነው ረሱላችን ሰለላሁ ዐለይሂ ወሰለም ለእኛ እውነተኛ ነብይ ናቸው።
መልስ የለም። ቆይ
ገባህ? ምንም ብትል ምንም ብትል አንተ የራስህ
ቆይ አዳምጥ አዳምጥ። እውነተኛ መሆናቸውን መልስ ባለመመለስ እና ባለማወቅ ነው እንደ እውነተኛ የምታደርጋቸው? ይጠየቃሉ፣ መልስ የለም።
አንተ ማለት
ይጠየቃሉ፣ መልስ የለም።
አንተ ስትጠየቅ ራሱ እኮ መልስ እኮ አትሰጥም። ሰው ታደርጋለህ፣ ሰውን ታወርዳለህ።
አትንጫጩ፣
በቃ ይሄ ነው እኮ እውቀት።
እየተመለሰልህ አንተ መቀበል አትፈልግም።
አንተ ሌላ እኮ እውቀት የለህም።
ግን እዚህ ከ1000 ሰው በላይ የሚያዳምጥ ስላለ ከዛ ሰዎቹ ያገናዝባሉ የሚያዳምጡት ማለት ነው።
አትንጫጩ። Please፣ ኢብን አባስ እንኳን ማን እንደሆነ ራሱ እኮ አላወቅከውም። ኢብን አባስ ማን እንደሆነ ሳታውቅ ነው እየሞከርከን ያለው።
ኢዮብ ጥያቄ ጠቅም።
ኢብን አባስ ጥያቄ ከማለት በፊት ኢብን አባስ ማን ነው ወንድማችን?
ወንድሜ ጥያቄ አለኝ። ከክርስቲያን ጥያቄ አለኝ። እኔ ሙስሊም ነኝ።
Okay፣ ይህንኛውን ቅድሚያ መልስልን የተጠየቅከውን፣ ከዛ በኋላ ትጠይቃለህ።
ኢብን አባስ ሰሃባ ነው። የነቢ ሙሐመድን ተከታይ ሰሃባ ነው።
Okay፣ ቁርአን በእነሱ ነው የመጣልህ አይደለም?
እንጂ Messenger አይደለም።
ቁርአን በእነሱ ነው የመጣልህ አይደለም?
ቁርአን በአላህ ቁርአን ነቢ ሙሐመድ ላይ ነው ወረደ በጅብሪል።
ከዛ በኋላ ሙሐመድ ሲሞት ማን ያስተላለፈው ቁርአንን ወደ እናንተ?
ኢብኑ አባስ የነቢዩ ሙሐመድ ተከታይ ነው።
ቁርአንን ነቢዩ ሲሞት ማን ነው ወደ እናንተ ያስተላለፈው? ማን ያስተማረው? ከዛ በኋላ ያለውን generation?
እኛ እኮ እንደናንተ እኛ እኮ ኢዮብ እኛ እኮ እንደናንተ ነቢ ሙሐመድን አናመልክም፣ ኢየሱስ ተከታይ አናመልክም። እናንተ እኮ ኢየሱስን ሰው ነው የምታመልኩት።
ላሳያ እንደምታመልከው ላሳያ እንደምታመልከው ሱራ 33 36ን ክፈትልኝ።
ገብታል?
ከሙሐመድ ከአላህ ጋር ቁጭ አድርገህ ታመልከዋለህ። ወደ topic ኣችን እንመለሳለን። Sorry ከ topic ወጣን። ግን አላህና መልእክተኛውን ነገርን በፈረዱ ጊዜ ለምእመናትና ለምእመናት ከነገራቸው ለእነርሱ ምርጫ ሊኖራቸው አይገባም። አላህና ሙሐመድ እኩል ሆነው ነው ነገር የሚፈርዱት። ማናማ? አላህና ሙሐመድ። ቡሃሪ 15ን ክፈትልኝ። ሙሐመድ ከአላህ ጋር ቁጭ ብሎ ነው ፍርድ እንኳን የሚሰጠው። ለውጥ እንኳን የለህም። ከአላህ ጋር ቁጭ አድርገህ የምታሻርክ ነህ። አላህን ብቻ ነው የምንገዛው ይላል። ሙሐመድን የጥለህ ነው አላህን ብቻ ነው የምትገዛው። ሁለቱም እኩል ነገርን በፈረዱ ጊዜ አንተ ለውጥ የለህም። ከአላህ ጋር እኩል ቁጭ ብሎ የሚፈርደው ሙሐመድ ነው። ላሳየህ።
መሐመድ መፍረድ መሐመድ መፍረድም ስልጣን የለም Bro።
ነቢዩ እንደዚህ አለ። አዳምጥ። The prophet said, "None of you will have faith till he loves me more than" አንዳችሁም አለ እምነት የላችሁም እስከ መቼ? ከአባታችሁ ከልጃችሁ ከሰው ዘር በላይ በሙሉ እኔን እስካልወደዳችሁ ድረስ። ይሄ ደግሞ ለነቢያት በሙሴም የተሰጠ ሕግ ምን የሚል ነው? ጌታ አምላክህን በፍጹም ልብ ውደድ የሚል። እግዚአብሔር ብቻ ነው ከሁሉም ፍጥረት በላይ ሊወደድ የሚችል። ልክ እንደ ፈጣሪ ቆጥረኸው ነው ከሁሉም ፍጥረት በላይ የምትወደውና ማምለክ ማለት ይሄ ነው። እንደ ጣዖት እየቆጠርከው ነው። ከልጅ በላይ።
እናንተ እግዚአብሔር የቱ ነው መጀመሪያ?
አዳም
እናንተ እግዚአብሔር የቱ ነው መጀመሪያ?
አዳም አዳም ሰው ለፈጣሪ የሚሰጥን ክብር ከሁሉም ፍጥረት በላይ ፈጣሪን ከምንም ጋር አትመድበውም። ሰው በሙሉ ልብ ከልጅህም ከሚስትህም ከእናትህም በላይ ፊዳ የምትሆንለት ለማን ነው? ለፈጣሪ ብቻ ነው። አንተ ፊዳ የምትሆነው ግን ለማን ነው? ለነብይህ ነው። እምነት የለህም ነው የሚለው። ስለምታመልከው ነው እምነት የሌለህ። አምልኮት ማለት ይሄ ነው ወዳጃችን።
ማይቴን ማይክል እስቲ አዘጋ ወንድሜ ትሰማኛለህ?
Anyways back አድርገው ወደ topic ኡ።
አንዴ
ይኸውልህ አንተ አሁን አንተ ዝም ብለህ አንተ በፈለግከው ሳይሆን የምትተረጉመው ረሱል ሰለላሁ ዐለይሂ ወሰለም ያሉት እኔን ከልጆቻችሁ ከሚስቶቻችሁ ከእናትህም ከአባትህም አብልጠህ እስካልወደድክ ድረስ አላመንክም ነው።
አዳምጠኝ እስኪ።
ይሄ ደግሞ ለነቢያት የተሰጠው ሕግ ለማን ነው? እግዚአብሔርን እስካልወደድክ ድረስ ነው። ቆይ ይሄ ሕግ በነቢያት የተሰጠው ማንን ነው? እግዚአብሔር ብቻ ነው በዚህ መጠን ሊወደድ የሚገባው ከፍጥረታት በላይ፣ ከሰው በላይ፣ ከእናት ከአባት ከልጅ በላይ ሊወደድ የሚገባው ፈጣሪ ነው። ሙሐመድ ግን ይህንን የፈጣሪን ለፈጣሪ የሚሰጥን አክብሮት፣ ይህንን ለፈጣሪ ብቻ የሚደረግን የፍቅር ገለጻ ለእሱ ጠቅልሎ ወሰደ። በነቢያት የተሰበከው ግን በነቢያት አስተምሮ የተሰጠው አስተምሮ ፈጣሪ ብቻ ነበር።
አንተ ከራስህን አንስተህ አታወራ። ኢዮብ ከራስህን አንስተህ ማውራት ሳይሆን ምክንያት አለ እኮ፣ ይሄ ምክንያት አለ፣ ምክንያታዊ አለ።
Okay በቃ አዳምጥ። አንድ ጥያቄ ካላችሁ አንድ ጥያቄ ብቻ ጠይቁ።
ሙሐመድ messenger ነው፣ አላህ ወዶ ለሙስሊም ላከ።
ጥያቄ አለ?
ስለዚህ እኔ ጥያቄ አለ።
በቃ አንድ ጥያቄ ጠይቅና ውጣ። በቃ ምንድን ነው?
ከክርስቲያን አለኝ፣ ከክርስቲያን ጥያቄ አለኝ።
ምንድን ነው? ምንድን ነው?
ኢየሱስ ለእናንተ እግዚአብሔር ነው መልእክተኛ ነው?
Okay፣ እግዚአብሔር ነው።
እሺ፣ እግዚአብሔር ነው።
Yeah።
እንደዛ ከሆነ ዮሐንስ ማቲያስ 7:21 ስርስ ምን አለ?
ምን ምን? ምን?
ማቲያስ 7 ማቲያስ ወንጌል ማቲያስ ወንጌል ማቲያስ ወንጌል ማቲያስ ማቴዎስ ይሰማ አይደለም?
ምን? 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 ምን?
ወንጌል ማቴዎስ 7:21 ስር ይሰማል እንጂ አይሰማን?
አይሰማም ነበር።
ወንድሞቼ አይሰማም?
የሚባል ወንጌል የለም።
ሌሎቹ አይሰማም። ለሱ
ቀጥል፣ አስተካክልና ቀጥል። ማቲያስ።
ማቴዎስ ወንጌል ማቴዎስ 7:21 ስር
እሱ ወንጌል እየተረዳ ዝም ብለህ እንትን አትበል።
ምን አልክ?
ዝም ብሎ አትፍራ፣ አዳምጣ ብሎ ወንጌል ማቴዎስ 7:21 ስር 7:21 አውጣ።
አልፈራሁም። ቀጥል። እሺ። ማቴዎስ ማቴዎስ ወንጌል 7:21። እሺ፣ አንዴ ቆይ፣ ታነበዋለህ አይደል?
እኔ የለውም፣ አንብቤ።
አጤራ ነው እንደዛ የመጣው።
አይ፣ ስለማውቀው ነው እንጂ አንብቤ ነው የማውቀው።
ካወቅማ አንብብልን አንተ ራስህ።
እኔ ጌታቸው አይደለም፣ ጌታ ጌታ አትሉኝም። ጌታ ጌታ እኔ ጌታው አይደለም፣ ጌታ ጌታ አትሉኝ ብሏል እሱ ራሱ። ስለዚህ ማንበብ ትችላለህ። ይሄ ቤት ያለው ሰው ስለዚህ ይሄንን ያህል ሰው እንዴት ጌታ መሆን ይችላል?
ክፈተው አንዴ፣ ወይንም ክርስቲያን ክርስቲያን አንዴ ቆይ ቆይ ቆይ፣ ጌታችሁ አይደለሁም ብሏል። እሺ ክፈተው። ማቴዎስ ወንጌል ምዕራፍ 7 ቁጥር 21።
ሰባት የት አለ?
ጌታችሁ አይደለሁም።
ሰባት ሰባት
ሰባት ስንት? 21 አይደል ያልከው?
7:21።
Okay ክርስቲያን አስጠጋልኝ፣ አንብበው።
በሰማያት ያለውን የአባቴን ፈቃድ የሚያደርግ
No, no, no. No፣ ራሱ ያንብብ።
አይደለም።
ሸሌ ያንብብ፣ ሸሌ ያንብብ።
መጀመሪያ ማቲያስ መሆኑን እያየሁ አይደለም።
ስድብ ሌላ ነገር ሌላ ነገር ነው።
21 ነው፣ ሰባት መሆኑን እያየሁ አይደለም።
እኔ ጌታችሁ አይደለሁም ብሏል ብለሃል።
ርዕሱን አሳየን። ርዕሱን
አንብበው አንብበው።
ርዕሱን አሳየን። ርዕሱን ይሄ 21 የሚለው ነው። ዮሐንስ ይሁን ማቴዎስ ይሁን
ቀጥል ቀጥል፣ አላሳይህም። ቀጥል ቀጥልና አንተ ለምን ያውቀዋል አይደል?
አሳየው ማቴዎስ መሆኑን።
እፎይ ሀሳቡን ያውቀዋል። የሚያነብ ከሆነ ይሄ አይደለም ብሎ መጀመሪያ እንትን ይበል ዲና እያርግ ሀሳቡን የሚያውቅ ከሆነ አንብበው የምታውቅ ከሆነ መጀመሪያ ቀጥል።
አንብብ እስኪ።
አይ ይሄ አይደለም
አንብብ፣ ችግር የለም እሰማለሁ።
ስምህ ነብይ ይበልጣል። ቀጥል ቀጥል፣ አንብበው። ይሄ ክፍል አይደለም ነበር የምፈልገው አንተ የሰጧት ጤረራ ይሄ አይደለም።
21 ምንድን ነው? 21 ምንድን ነው? ሰባት ሰባት እናሳይ ርዕስን።
ይሄንን አንብበህ አታውቅም እንዴ?
ሀሳቡን አንብብና
ጥቅሱን አታውቀውም?
አታመንብም አታሳይም እንደ ርዕሱን አንተ።
ጥቅሱ ይሄ ነው አይደለም? ጥቅሱ ይሄ ነው አይደለም?
በሰማያት ያለው የአባቴ ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚሉኝ ሁሉ መንግሥተ ሰማያትን የሚገባ አይደለም። ይኸው አይታለህ። ይኸው ጌታ ጌታ አትሉም ማለት ነው። በቃ ጌታ ጌታ አትሉኝም ማለት እኮ ነው። Short ካኑ ይሄ ነው።
እስቲ ምን ምን ነው? ምን ምን ምን?
በሰማያት ያለው የአባቴ ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚሉኝ ሁሉ መንግስታት ሰማያት የሚገባ አይደለውም ማለት ነው።
መንግስታቱ መንግስታት አይደለሁም በለው። ሄድክ ጨፈላለከው እኮ። እንዴት ነው እሱ? በመስኮት ነው እንዴ ተማርከው?
ምንድን ነው እያለ እኮ ነው።
ጨፈላለከው ትርጉሙን አነባበቡ።
አይደለም አይደለም እያለ ነው። ስለዚህ ምን ማለት ነው? ጌታ ጌታ አትሉም አትሉኝ፣ እኔ ጌታ አይደለም፣ እኔ ጌታ አይደለም እያለ ነው። ይሄ እያለ ሰው እንዴት ጌታ ብላችሁ ማመልከት ትችላላችሁ?
Okay አዳምጠሽ አዳምጥ እሺ፣ አዳምጥ ጌታ በቃ anyways ክፍሉ ከቁጥር 17 አካባቢ ይመስለኛል የሚናገረው ስለ ሐሰተኛ ነቢያት ነው የሚናገረው። Maybe መለስ አድርገው እስቲ Okay፣ ከ15 ጀምሮ እንደዚህ ይላል። Look፣ ስለ ሐሰተኛ ነቢያት የተነገረ ጥቅስ ነው። So ስለ ሐሰተኛ ነቢያት ለመሆኑ፣ ስለ ሐሰተኞች የተነገረ ስለመሆኑ፣ ከሐሰተኞች አንዱ ሙሐመድ ነው። So እነኚህ ሐሰተኞች ይመጣሉ፣ ነቢያቶችም ደግሞ ይመጣሉ። ክርስቶስ በስጋ እንደመጣ የማይታመኑ መንፈስ አለ፣ ልክ እንደ መሐመድ። እንደገና ደግሞ በክርስቶስ ስም የሚመጡም ሐሰተኞች ነቢያቶች አሉ። So እነኛን እየወቀሰበት ያለ ክፍል ነው። እንደዚህም ይላል፣ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ ይላል። የበግ ለምድ፣ look፣ በግ አለ። የበግ ለምድ ለብሰው ደግሞ የሚመጡ ተኩላዎች አሉ። ተኩላ ካያችሁት ከበግ ጋር ይቀራረባል መልኩ። ግን ሙሉ ለሙሉ አሁንም ሲመጣ ምንድን ነው? ለምዱ የበግን መስሎ ነው። እንደ በግ ቆዳውን እንደ በግ አድርጎ ነው የሚመጣው። የበግ መስሎ ነው የሚመጣው። በጎቹ እንዳይሸሹት ከበጎቹ ጋር ለመቀያየጥ፣ በጎቹን ለማቅረብ፣ ወደ በጎቹ ለመቅረብ የራሱን ማንነት ይዞ አይመጣም። የበጎቹን ለምድ ይዞ ነው የሚመጣው። የራሱን ማንነት ልክ እባብ ለስላሳ ሆኖ ሔዋንን እንደቀረባት ሴጣን በእባብ እንደገባ ማለት ነው። ሴጣን በራሱ ማንነት ቢሄድ አንተ ሴጣን ብላ ሔዋን ትሸሸው ነበረ፣ ታወግዘው ነበረ። ውሸተኛ ሐሰተኛ ስለሆነ ስለምታውቅ በእባብ ሰውነት ውስጥ ነው ሴጣን የገባው። ልክ እንደዛ ሁሉ ወደ ገነት የገባው ማለት ነው። ልክ እንደዛ ሁሉ እነኚህም ሐሰተኛዎቹ ነጣቂዎቹ ተኩላዎቹ ምን ያደርጋሉ? በጎቹን ለመብላት በጎቹ መስለው ይገባሉ። ከበጎቹ ጋር ይቀየጣሉ። እንደ በጎቹ መስለው ይቀርባሉ ማለት ነው። እንዴት እንለያቸዋለን? ቁጥር 16 ላይ ቀጥል። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? አለ። አይለቀምማ። እሾህ ተክለህ በእሾህ ላይ ወይንን አታገኝም። እሾህ ከሆነ እሾህ ነው፣ በለስ ከሆነ በለስ ነው። እንዲሁም አለ፣ መልካም ዛፍ ሁሉ መልካም ፍሬን ያደርጋል። መልካም ዛፍ ከሆነ መልካም ፍሬን ያፈራል። ክፉ ዛፍ ክፉ ፍሬን ያደርጋል። መልካም ዛፍ ቆይ አንዴ mute አርግ፣ ሸሌ mute አርግ፣ ድምፅ ስለሚረብሽ ነው። Okay፣ መልካም ዛፍ ክፉ ፍሬ ማፍራት ወይንም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም ይላል። መልካም የማያደርግ አለ። Look፣ መልካም የማያደርግ ከሆነ ከፍ አድርገው፣ ከፍ አድርገው። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ መልካም የማያደርጉት ምን ይሆናሉ? ይቆረጣሉ። ወደ ምን ይጣላሉ? ወደ እሳት ይጣላሉ። ስለዚህም ከፍሬያቸው ታውቃቸዋላችሁ አለ። ስለዚህ የምናውቃቸው ከምናቸው ነው? ከፍሬያቸው ነው። ከንግግራቸው ሳይሆን፣ ከሚያስመስሉት ከሚለብሱት ሳይሆን፣ ከሚያሳዩት ነገር ሳይሆን ከፍሬያቸው እናውቃቸዋለን። ከፍሬያቸው ነው የምናውቃቸው ማለት ነው። ከንግግራቸው አይደለም። ከላይ ከሚለብሱት ለምድ አይደለም። ፍሬያቸው ፍጻሜያቸው ያሳውቃል ማለት ነው። Okay፣ ቁጥር 20 ላይ ስለዚህም ከፍሬያቸው፣ ቁጥር 21 sorry፣ ከፍ አድርገው፣ በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ። Look፣ ፍሬያቸው ምን መሆን አለበት? አሁን ይሄ ሁሉ ከነገረን በኋላ በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማይ የሚገባ አይደለም። ስለዚህ እነኚህ ሰዎች የበግ ለምድ ነው የለበሱት። የበግ ለምድ ስለለበሱ ወደ ምዕመናን ሲቀየጡ እነኚህ ተኩላዎች ምን ይላሉ? ጌታ ሆይ ጌታ ሆይ ይላሉ። ኃጢአት ለመስራትም ሰዎቹን ንጹሐንን ለመብላት ጌታ ይላሉ። ሙስሊሞችም እኮ ይላሉ። አሁን ሙስሊሞች ይላሉ ኢየሱስ ጌታ ተብሏል ስትሏቸው ምን ችግር አለው ታዲያ ጌታ ቢባል ይላሉ። ጌታ እንለዋለን ችግር የለውም ይላሉ። ሐሰተኛ ነቢያቶቹ ምንድን ነው እሱ የሚያደርጉት? ጌታ ብለው ይጠሩታል። ጌታ ብለው ሲጠሩት ግን በአፋቸው እንጂ አምነውበት አይደለም። የአባቱን ፍቃድ ለማድረግ አይደለም። የአባቱ ፍቃድ ምንድን ነው? Look፣ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ስላሉት፣ ጌታ ሆይ ጌታ ሆይ ስላሉት ፍሬ ሳያፈሩ መንግስተ ሰማያት አይገቡም። ፍሬ የላቸው፣ በአፋቸው ግን ጌታ ሆይ ጌታ ሆይ ይላሉ። ስለዚህ በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ፣ okay፣ የአባቱን ፍቃድ የሚያደርግ እንጂ፣ mute አድርግ ቆይ፣ አሁን ጠይቃለሁ። አለበለዚያ ሸሌ mic ን ካነሳ ደስ እያለኝ ጥያቄ ጠይቃለሁ። ታነሳኸው። ምክንያቱም እዚሁ ጥቅስ ላይ ጠይቀህና እስልምናን ዜሮ አደርግብሃለሁ ማለት ነው። ይሄ ጥቅስ ይረዳኛል ብለህ ነው የመጣኸው። እዛ ወጥመድ ውስጥ ላለመግባት mic ህን ባታነሳው ደስ ይለኛል። የምታነሳ ከሆነ invite ልላክልህና እስልምናን ዜሮ ከትብሃለሁ። Invite ልኬልሃለሁ የምታነሳ ከሆነ። Anyways፣ በሰማያት ያለውን look የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም አለ። ይሄ ንግግር እስልምናን ዜሮ የሚከት ነው። ለምን? የአባቱን ፍቃድ የሚያደርግ መንግስተ ሰማያት ይገባል። የማን አባት? የኢየሱስን አባት ፍቃድ ማድረግ ገነት ይከታል። እንዲሁ ጌታ ሆይ ጌታ ሆይ ማለት ሳይሆን የአባቱን ፍቃድ ማድረግ ግን ገነት ይከታል። ስለዚህ በዚህ ጥቅስ መሰረት ክርስቶስ ምን እያለ ነው? አባት አለኝ እያለ ነው። በእስልምና ደግሞ አላህ የማንም አባት አይሆንም። ለምን? ሚስት ስለሌለው። ማስረጃ ሱራ 6 101 ላይ ለእርሱ ሚስት የሌለችው ሲሆን ልጅ እንዴት ይኖረዋል ይላል። ስለዚህ ኢየሱስ ይህንን ካስተማረ የቁርአኑ አላህ ያስተማረው አላህ ደግሞ ሚስት ስለሌለው ልጅ ስለሌለው አላህ ሐሰተኛ ነው። ሙሐመድ ያስተማረው አስተምሮ ሐሰት ነው። እንደገናም ደግሞ ሱራ 19 88 እስከ 93 ላይ ለአራማን ልጅን ያዘ ወለደ አሉ። ይህ ከባድ ንግግርን ተናገሩ። ከዚህ ንግግራቸው የማይቆጠቡ ከሆኑ ሰማይ ልትቀደድ፣ ምድር ልትሰነጠቅ፣ ተራሮች ሊናዱ ይቃረባሉ። ለአራማን ልጅን ወለደ ያዘ ስላሉ ይላል። ይሄንን ክርስቶስ ተናግሯል ከተባለ ከቁርአኑ ጋር ቀጥታ ስለሚላተም ሙሐመድ ያስተማረው አስተምሮ አጋንንታዊና ሐሰት ይሆናል ማለት ነው። Okay፣ እዚህ ድረስ ከተስማማን እስልምና ሐሰት በዚህ ጥቅስ የሚሆን ከሆነ እንቀጥል። የአባቱ ፍቃድ ምንድን ነው? እሱ የአባቴን ፍቃድ የሚያደርግ መንግስተ ሰማያት ይገባል ካለን የአባቱ ፍቃድ ምንድን ነው? ዮሐንስ ወንጌል ምዕራፍ 6 ላይ ቁጥር 40 ላይ ክፈትልኝ።
እንጂ እኔ እዚህ ላይ ያልተስማማውን ነገር
ቆይ አዳምጥ፣ ቆይ አዳምጥ፣ ቆይ አዳምጥ። የአባቱ ፍቃድ okay። እንደውም አንሳው፣ አንሳው፣ ና ና፣ አንሳው፣ አንሳው፣ mic ን አንሳው፣ መልስልኝ ወደ ቀደሙ። ቆይ ያዘው፣ ወይ ነው አንሳው፣ mic ን አንሳው። Invite እየላኩልህ ነው። አንሳው mic ን፣ ሸሌ mic ን አንሳው፣ አንሳው፣ አንሳው። ምክንያቱም back and forth መሄድ ይሻላል ነው። Mic ን አንሳው።
ስለዚህ ካወርደን አውርድ፣ ችግር የለም።
Okay፣ ቆይ መልሰው፣ ወደ ቅድሙ ጥቅስ መልስልኝ። Okay፣ መንግስተ ሰማያት የሚገባው ሸሌ የአባቱ ፍቃድ የሚያደርግ ነው አይደለ?
እኔ ሻሌ ነው ትክክለኛ ስሜ።
የአባቱ መንግስት የሚያደርግ ነው።
ኢየሱስ አባቴን እያለ ነው።
ቆይ ቆይ ቆይ
እዚህ ጋር No, እኔ ልጠይቅ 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 መጀመሪያ
ችግር የለውም። ተስማማን። ቆይ ቆይ ጠየክ እኮ ጠየክ።
ነው።
ይሄ ጥቅስ ኢየሱስ ተናግሮታል ብለህ አምጥተሃል።
አልጠየኩም።
ቆይ ቆይ፣ አትደንግጥ፣ አትርሸበር። የአባቱ ፍቃድ ምንድን ነው?
ለምን ትፈራለህ አንተ? ጥያቄ ነው ጥያቄ ነው።
ይህንን ጥቅስ ይጠቅመኛል ብለህ አምጥተሃል።
ትፍራ እንጂ አዳምጠኝ
እስልምናን ይታደጋል ብለህ ይህንን ጥቅስ አምጥተሃል።
እና አዳምጠኝ። እዚህ ላይ ጥያቄ አለኝ ነው። ኢየሱስ አባቴን እያለ ነው።
ምንድን ነው ጥያቄ?
ኢየሱስ አባቴን እያለ ነው። እናንተ ግን አምላክ እያላቸው ነው። ስንት አምላክ ነው የምታመልኩት? ስንት አምላክ ነው የምታመልኩት?
Okay አንድ ጥያቄ እሺ፣ ጎበዝ
ኢየሱስን አባትም ታመልካችሁ? አባቴን ካለ ኢየሱስ አስጨርስኝ።
ሸሌ አዳምጥ፣ ሸሌ አዳምጥ፣ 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 Please አዳምጣ።
ኢየሱስ አባቴን ካለ አስጨርስኝ ነው። ምን ነው?
ቆይ ስለዚህ ኢየሱስ አባቴ ብሎ እንዳስተማረ በማመንህ እናመሰግናለን። የመሐመድን አስተምሮ አፍርሰህልናል። አንድ የአባቱን ፍቃድ ማድረግ መንግስተ ሰማያት ያስገባል ይላል አለ ጥቅስ ላይ።
ስለዚህ ኢየሱስ እኮ ሰው አባት የለም እናት አለው። የእሱ አባት ማን ነው ብላችሁ ነው የምታመኑት?
ሌላ ቦታ አትሂድ ሸሌ፣ ሌላ ቦታ አትሂድ፣ ሌላ ቦታ አትሂድ፣ ሌላ ቦታ አትሂድ።
ሌላ ቦታ አይደለም።
አዳምጥ፣ አዳምጥ፣ አዳምጥ።
ኢየሱስ አምላክ እያላችሁ ነው።
የአባቱ ፍቃድ ቆይ please አዳምጥ፣ Please አዳምጥ፣ አዳምጥ፣ አዳምጥ።
አትፍራ በእናትህ። የእኔ ጥያቄን እኮ አዳምጠኝ። እዚህ ቤት ያለው ስር እዚህ ያለው ቤተሰብ እኮ እየተደማመጠ እኮ ነው።
ቆይ ጥቅሱ ላይ አውራ፣ ጥቅሱ ላይ አውራ፣ ጥቅሱ ላይ አውራ፣ ጥቅሱ ላይ አውራ፣ ጥቅሱ ላይ አውራ።
ምን እንደማመጣለሁ? አንተን እኮ እያዳመጥኩኝ አይደለም። አይ አልፈልግም ካልክ እወርዳለሁ።
የአባቱ ፍቃድ ማድረግ መንግስተ ሰማያት እንደሚያገባ ተስማማን አይደለ?
አልተስማማንም፣ አልተስማማንም። አባት ማን ነው?
እሺ አንብበው፣ አንብበው ክፍሉ ክፍሉን አንብብ።
መጀመሪያ ኢየሱስ የእናንተ አምላክ ከሆነ እዚህ ጋር እኮ ነው።
አዳምጠኝ እኮ።
በቃ ከስር ያሉ ይማሩ። ቢያንስ የሰጡን አጤራ አንብበህ በደንብ አጥንተህ ነው። Look፣ የአባቱን ፍቃድ ማድረግ መንግስተ ሰማያት የሚያስገባ ከሆነ የአባቱ ፍቃድ ምንድን ነው ብለን ደግሞ ማየት አለብን። የአባቱ ፍቃድ ምንድን ነው? ዮሐንስ ወንጌል ምዕራፍ 6።
አባት ማን ነው? ኢየሱስ ጌታ ከሆነ ኢየሱስ ጌታ ከሆነ አባት ማን
ቆይ አዳምጥ እባክህ። ቆይ አዳምጥ፣ አዳምጥ፣ ተረጋጋ፣ ቆይ ተረጋጋ፣ አዳምጥ። አባቱ ፍቃዱን ማድረግ መንግስተ ሰማያት የሚያስገባ ከሆነ የአባቱ ፍቃድ ደግሞ ምንድን ነው? ማስረጃ ዮሐንስ ወንጌል ምዕራፍ 6 ቁጥር፣ አዳምጥ፣ mute አድርግ አንተ፣ አንብበው ክርስቲያን።
ከዚህ አልሄድም፣ ከዚህ አልሄድም። አወርደኝ እንጂ ከፈለክ።
Please አዳምጥ፣ አትረብሽ፣ አትረብሽ።
ከዚህ
የአባቱን ፍቃድ ላሳየ ነው። ልጅንም አይቶ፣ look፣ ልጅንም አይቶ በእርሱ የሚያምን ሁሉ፣ ማን? ልጅን አይቶ በእርሱ የሚያምን ሁሉ
Okay፣ እፎይል ኔትወርክ ይዞታል ይመስለኛል። ወይስ እኔ ነኝ? ይሰማል? ተመልሳለሁ።
አለው። Okay.
ተመልሳለሁ። እፎይ።
Look፣ ምን አለ? ልጅንም አይቶ አለ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ አባቴ ፍቃድ ይህ ነው አለ። ምን አለ ቅድም? የአባቴን ፍቃድ የሚያደርግ መንግስተ ሰማያት ይገባል አለ። የአባቱ ፍቃድ ምንድን ነው? አባቱ ፍቃድ ምንድን ነው ሲባል ደግሞ ልጅንም አይቶ ክርስቶስን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ አባቴ ፍቃድ ይህ ነው። እኔም አለ በመጨረሻው ቀን አስነሳዋለሁ አለ። ክርስቶስ በመጨረሻ ቀን የሚያስነሳ፣ ከሙታን የሚያስነሳ ኃያል አምላክ ንጉሥ ጌታ ነውና በዚህ ታምናለህ ወዳጃችን። ያመጣው ጥቅስ እንደዛ ይላል። ሉቃስ ወንጌል ምዕራፍ 6 ቁጥር 46ን ክፈትልኝ። ያንኑ ክፍል ደግሞ በሉቃስ ወንጌል እንፈስረው።
እፎይ እወርዳለሁ። በቃ እኔ ለምን መሰለህ እኔ እየጠየቁት ያለው እየመለስክን አይደለም።
ውረድ። ወረድ መማር ካልፈለግ። Look፣ ስለምን ጌታ ጌታ ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ የምለውን አታደርጉም። Look፣ የቅድሙ challenge እያደረገ ያለው ምንድን ነው ብያችኋለሁ። በአፋቸው ብቻ ስለሚሉ ሰዎች ነው።
የጠየቀህን አንድ ጊዜ እፎይ፣ የጠየቀህን ሳትመልስ
ስለዚህ ሰዎቹ ይኸውላችሁ በዚህ መጠን ነው አጋንንት የሚጫወትባቸው። ስለዚህ ክፍሉ ምንድን ነው የሚያወራው? የበግ ለምድ ለብሰው በአፋቸው ዝም ብለው ጌታ ሆይ ጌታ ሆይ ስለሚሉት ነው። ምን አለ? ስለዚህ ይህንኑ ክፍል ያንኑ ታሪክ ደግሞ በሉቃስ ላይ ሲፈስረው ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ የምለውን አታደርጉምና የሚለውን ክርስቶስ የሚያስተምረውን የማታደርግ ከሆነ ጌታ ሆይ ጌታ ሆይ ብትል አድንም አይሆንም። ለምሳሌ እየጠጣ አንድ ሰው እየሰከረ ሙስሊም ሆኖ እየሰከረ እየጠጣ ምን እያለ ጌታ I mean አላህ አላህ ቢል፣ ቢዘሙት፣ ቢገድል፣ ሰላት ባይሰግድ okay ይጸድቃል ማለት ነው። እንደ እስልምና እንደዛ ነው የምታምኑት? ይጸድቃል። እንደዛ ከሆነ ይስማማችሁ እናንተ፣ እኛን አይስማማንም። ይሄ እየጠጣ እየሰከረ ወይንም ደግሞ በአፉ ብቻ ጌታ ጌታ ስላለ የሚለውን አድርግ የሚባለውን የማያደርግ ከሆነ ሊድን አይችልም። ይህንን አውቃችሁ ልትረዱ ግድ ይላችኋል። ድምፅ ይረብሻል ዙዙ። ስለዚህ ይህንን መረዳት አለባችሁ። ሙበሽር፣ ሙበሽር።
እፎይ ይሰማል?
ድምፅ mute አድርጊ።
ይሰማሃል?
ይሰማል። እንትን ይላል። Mute አድርጊ።
እፎይ ይሰማል?
ይሰማል። ዙዙ አንዴ mute አድርጊና ይሄኛውን ይጨርስና ከዛ ትቀጥያለሽ ካለሽ ጥያቄ አንድ ጥያቄ።
ሙበሽር ቀጥል።
እኔ ጥያቄ አለኝ።
ቀጥል።
የእኔ ጥያቄ ይሰማል?
ቀጥል፣ መጣሁ።
አየህ፣ ይሰማችኋል?
ቀጥል ሙበሽር ቀጥል፣ ይሰማል።
ኢየሱስ በእናንተ አሁን ኢየሱስ ጌታ ነው ብላችሁ ትከተሉታላችሁ፣ በእኛ ደግሞ ነቢይ ነው። እና ኢየሱስ ሲወለድ ከዛ በፊት ማን ነበር ዓለምን የሚቆጣጠራት?
Okay፣ ይሄ ነው ጥያቄ ሙበሽር?
አዎ፣ ሳይወለድ በፊት።
እሺ።
እና ሞተ ተሰቀለ ትላላችሁ። ሞቶ የሰቀለው ሰው ነው። እንዴት በፈጠረው ሰው እሱ ይሰቀላል?
አንድ ጊዜ ጥያቄ
አንድ ሰው አሁን
የመጀመሪያው ይመለስልህ።
እሺ።
Okay፣ እሺ። ጥያቄ እንግዲህ ኢየሱስ ክርስቶስ ከመወለዱ በፊት ዓለምን ማን ነበር የሚያስተዳድራት የሚለው ያው የሙስሊሞች የዘውትር ጥያቄ ነው። ኢየሱስ ክርስቶስ ሁልጊዜም እንደምንናገረው፣ መጀመሪያ ግን የተናገርከውን ነገር ላጥራልህ። እናንተ ኢየሱስን ጌታ ትላላችሁ ብለሃል። አዎ፣ ራሱ እኔ ጌታ ነኝ፣ እኔ መምህራችሁ ነኝ፣ እኔ ጌታችሁ ነኝ ብሎ ራሱ በዮሐንስ ወንጌል ምዕራፍ 13 ቁጥር 13 ተናግሯል። ይህንንም የሰሙት ደግሞ ሐዋርያት ከሱ ውጪ ጌታ እንደሌለ፣ በሰማይም በምድርም ብዙ ጌቶች እንኳን የተባሉ ቢኖሩ ነገር ግን እሱ ብቻ የሁሉ ጌታ እንደሆነ መጽሐፍ ቅዱስ በደንብ አጥርቶ ይናገራል። ስለዚህ እኛ ሳንሆን ጌታ ያልነው እሱ ራሱ ጌታ መሆኑን አስተምሮ ተናግሮ ስላለፈ፣ እሱ የዓለማት ጌታ የዓለማት ንጉሥ መሆኑን አስተምሮ ሐዋርያቶች ደግሞ ለእኛ አስተላልፈውልን ጽፈውልን ሄደዋል ማለት ነው። እፎይ ትቀጥላለህ? Okay፣ እሺ። ስለዚህ ኢየሱስ ክርስቶስ ከመወለዱ በፊት ዓለምን የሚያስተዳድረው ማን ነበር ነው ጥያቄ ማለት ነው። ስለዚህ እኛ ኢየሱስ ክርስቶስ ሕልውናው የጀመረው ከድንግል ማርያም ሲወለድ ነው ብለን አናምንም። እሱ አስቀድሞ የነበረ የእግዚአብሔር ቃል ነው። እግዚአብሔር ሰማይና ምድርን የፈጠረበት ዓለማትን የዘረጋበት ቃል ነው። ይህን ደግሞ መጽሐፍ ቅዱስ በዕብራውያን መጽሐፍ ሐዋርያው ጳውሎስ እንደነገረን ማለት ነው። ዕብራውያን 1:1 ላይ ምን ይላል መሰላችሁ? ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ብሎ ይናገራል። ስለዚህ ክርስቶስ ዓለም ከመፈጠሩ በፊት ዓለምን ከፈጠረ ዓለም ከመፈጠሩ በፊት ነበረ ማለት ነው። ዓለምን የፈጠረ፣ ዓለምን የጸና፣ ነፋሳትን የዘረጋ፣ በባህር ውስጥ ያሉትን በዓለም ላይ ያሉትን ፍጥረታት ሁሉ የፈጠረ እርሱ መሆኑን መጽሐፍ ቅዱስ በደንብ ይናገራል። ስለዚህ ዓለም ከመፈጠሩ በፊት የነበረ ከነበረ እሱ ለዘላለም የነበረ ነው ማለት ነው። ሰማይን ምድርን የዘረጋ ከሆነ ዓለምን ማን ያስተዳድራል ብለህ መጠየቅ አይገባም። ራሱ የፈጠረውን ራሱ ስለሚያስተዳድር ማለት ነው። ስለዚህ የክርስቶስ ኢየሱስ ሕልውና የጀመረው በድንግል ማርያም ማህፀን ሳይሆን እሱ አስቀድሞም የእግዚአብሔር ቃል ሰማይና ምድርን የፈጠረ እንደሆነ መጽሐፍ ቅዱስ ይናገራል። ግልጽ ነው ሙበሽር?
እሺ፣ ደግሞ አንድ የቀረኝ ነገር አለ ልጨምር።
Okay፣ ይሄኛው ተመልሶልሃል።
የቀረኝን ልጨርስና ከዛ መማር ስለሚፈልግ ታስተምሩኛላችሁ። አንድ ነገር አሁን ለምሳሌ ኢየሱስ ተፈጠረ፣ ተገደለ፣ ተሰቀለ። ተሰቅሎ ለ3 ቀን ሞተ። በሶስተኛው ቀን ሞትን ድል አድርጎ ተነሳ። የገደለውም ሰው ነው፣ የሰቀለውም ሰው ነው። እንዴት ፈጣሪ በፍጡራን ይገደላል? እናስ በፍጡራን እንዴት ይሰቀላል? እሱ በፈጠረው ፍጡር እንዴት ሊሰቀል ይችላል? ያልገባኝ ነገር አንዱ ይሄ ነው። እና በሶስተኛው ቀን ሞትን ድል አድርጎ ተነሳ። እንዴት ሞቶ በሶስተኛው ቀን ሞትን ድል አድርጎ ይነሳል? ያልገባኝ ነገር አንዱ ይሄ ነው። እስቲ ይሄንን አስረዳኝ።
አድርገህ ቀጥልላት በቃ።
አትሄድም ነበር። Anyways ሙበሽር፣ ክርስቶስ በስጋ መጣ ስንል look፣ በስጋ የተገለጠ አምላክ ነው። So በስጋ የተገለጠ አምላክ ከሆነ ደግሞ አስቀድሞ መለኮት ብቻ ነበረ። ክርስቲያን እንደነገረ ያ መለኮት ብቻ የነበረው የማይታይ፣ የማይነካ፣ የማይመታ፣ የማይሞት እሱ ዘላለማዊ ነበር። ቃል ዘላለማዊ ነው፣ ሁሉን የፈጠረ ነው። ነገር ግን ያ ዘላለማዊ ቃል፣ ሁሉን የፈጠረው ቃል በስጋ ተገለጠ።
Look፣ ስጋን ተዋህደ፣ እንደኛ የባሪያን መልክ ይዞ በስጋ ተገለጠ። ያ የምታየው ክርስቶስ በስጋ የተገለጠ ነው። በእግዚአብሔር መልክ የነበረው እርሱ ቃል በስጋ ሲገለጥ የባሪያን መልክ ያዘ ተብሎ ተነገረለት። ስጋን ተዋህዶ ተገለጠ ማለት ነው። ያ ስጋን የተዋህደው ደግሞ ሰው ተብሎ ፍጹም አምላክ እንደመሆኑ ሰው ተብሎም ደግሞ ተጠራ። ለምን? ከማርያም ስጋና ደምን ተካፍሎ ተወልዷልና። ስለዚህ በስጋ እንደመወለዱ ሰውም ፍጹም ሰውም ብለን እናምናለን ማለት ነው። እንደ ሰውነቱ ደግሞ የተነገሩ አሉ። ያ ደግሞ መለኮት የተለየው አይደለም። So እንዴት ሞተ፣ እንዴት ተመታ፣ እንዴት ተገረፈ የሚለው አምላክ look የሚታይ፣ የሚነካ፣ የሚመታ፣ የሚሞት፣ የሚራብ፣ የሚጠማ እነኚህ ነገሮች ለአምላክ የሚነገሩ አይደሉም። በባህሪያቸው የሚታዩ፣ የሚዳሰሱ፣ የሚነኩ ስላልሆኑ ማለት ነው። ነገር ግን የማይታየው ቃል የሚታየውን ስጋን ተዋህዷል። ያንን በመዋሃዱ የስጋን ባህሪ ባህሪ ገንዘብ አድርጓል ማለት ነው። ስለዚህ ለስጋ የሚነገረው ለቃልም ይነገራል ማለት ነው። ስለዚህ ዋናው ጥያቄ ምንድነው? እሱ እንዴት ሞተ፣ ተመታ ምናምን የሚለው ነው ያስጨነቀ። ለምንስ እንደዚህ ሊሆን ይችላል? ራሱ ወዶ ፈቅዶ ነው ይህንን ያደረገው። ቤዛነት ሊከፍል ሊያገለግለን ራሱ በስጋ የባሪያውን መልክ ይዞ መጣ። ራሱ look ፍቅር አስገድዶት መጣ፣ በስጋ ተገለጠ። በስጋም በመገለጡ ደግሞ ያንን ቤዛነት ከፈለ። ቤዛ ሊከፍል ራሱ መጣ ማለት ነው። የሰው ልጅ ጥፋት አጥፍቶ ነበር። ከማጥፋቱ የተነሳ ካሳ መካስ አልቻለም ነበረ። ኃጢአት ውስጥ ነበረ። ያንን ኃጢአት ለማስወገድ ኃጢአታችንን ተሸክሞ የእኛን ስድብ ሊያርቅ እሱ ተሰደበ። የእኛን ሞት ሊደመስስ እርሱ ስለኛ ሞተ። የእኛን ነቀፋ ሊያስወግድ እሱ ተነቀፈ። የእኛን ምት ሊያስወግድ እሱ ተመታ። የእኛን ጥም ሊያስወግድ እሱ ተጠማ። እሱ የሚጠማ አይደለም በባህሪው፣ የተጠሙትን የሚያጠጣው እሱ፣ ስለኛ ግን ተገብቶ ተጠማ። ነቢያት ሲያለቅሱ ነበረ። የእነሱን ለቅሶ በሞላ አለቀሰላቸው፣ ጮኸላቸው። Everything ስለ ሰዎች የሚደርስባቸውን ያንን ቤዛ ሆኖ ምትክ ማለት ነው ሊያገለግል መጣ እንጂ እንድናገለግለው አይደለም የመጣው። ምክንያቱም ሰው ልጅ ሰውን ሊያገለግል መጣ፣ እንዲሁም ነፍሱን አሳልፎ ስለ ብዙዎች ሊሰጥ ቤዛ ሊሆን መጣ ብሎ ክርስቶስ ይናገራል። ማቴዎስ ወንጌል ምዕራፍ 20 ቁጥር 28 ላይ፣ ማርቆስ ወንጌል ምዕራፍ 10 ቁጥር 45 ላይ እንዲሁም አርአያና ምሳሌ ሊሆነን መጣ። ዮሐንስ ወንጌል ምዕራፍ 13 ቁጥር 13 እስከ 16 ማለት ነው። ለእኛ ትሕትናን ፍቅርን ሊያስተምረን አንድም በስጋ ተገልጦ ይሄንን አድርጓል። አንድም ስለ ቤዛነት፣ አንድም ትሕትናን ፍቅርን ሊያስተምረን፣ ክፉ ሲያደርጉብን መልካም ማድረግ እንዳለብን፣ በጥፊ ሲመቱን አንገት መቁረጥ ሳይሆን እግራችንን መስጠት እንዳለብን፣ እስከ ሞት ድረስ ለአምላክ መታመን እንዳለብን፣ ፍቅርን ሴፍ ላናነሳ አንገታችንን ልንሰጥ፣ ሰዎችን እንድናርድበት ሳይሆን አንገታችንን ለአምላክ ብለን መታረድ፣ መሰቀል፣ መሞት እንዳለብን ሊያስተምረን እሱ ስለኛ አንድም ምሳሌ ሊሆን መጣ። ለዚህ ነው ሐዋርያት ሥራ ምዕራፍ 7 ላይ እስጢፋኖስን ስትመለከት በድንጋይ ሲወግሩት እስጢፋኖስን ክርስቶስን በሰማይ በዙፋን እያየው ምን ይል ነበረ? ለወጋሪዎቹ እንኳን ጌታ ሆይ የሚሰሩትን አያውቁምና ይቅር በላቸው ይላል። ኃጢአትን ይቅር ማለት የሚችለው አምላክ ብቻ ነው። ክርስቶስን እየተመለከተ እስጢፋኖስ በምድር ላይ ክርስቶስ ባስተማረው በመስቀል ላይ ሆኖ ክርስቶስ ሲወግሩት ሰቃዮቹ ምን ይል ነበር? የሚሰሩትን አያውቁምና ይቅር በላቸው ብሎ አስተምሮ ነበር። ያንን ጸሎት ደግሞ እስጢፋኖስ ሲጸልየው ታውቃለህ፣ ታየዋለህ ማለት ነው። የወገሩት እስጢፋኖስን ጌታ ያስተማረውን አርአያ ስለሆነው ምሳሌ ስለሆነው ጌታ ሆይ የሚሰሩትን አያውቁምና ይቅር በላቸው፣ ድንጋይ ዝናብ እያወረዱበት እሱ ግን የሚሰሩትን አያውቁምና ይቅር በላቸው ይላል። So እስጢፋኖስ ከማን ተማረ ማለት ነው? ከክርስቶስ ተማረ ያንን ጸሎት ማለት ነው። እኛም እንደዛ መሆን እንዳለብን ትሕትናን ፍቅርን ሊያስተምረን አንድም ይሄንን አድርጓል። ስለዚህም ነው። ሌላኛው ጥያቄው ምን ነበረ? ክርስቲያን አንተ ትመልሳለህ ብዬ ስላሰብኩ ብዙም አልሰማሁትም ጥያቄውን።
ይህን ነበር የጠየቀው።
ወጣ። Yeah.
Yeah, I think እስኪ ዙዙ ካለች መግባት ትችላለች። ከዚህ
በምኒ ካሊድ በምኒ ካሊድ።
በምኒ ክርስቲያን ነች ሙስሊም ነች?
በምኒ።
ካሊድ ቀጥል። እሺ፣ እንዴት ነው? እንኳን ደህና መጣህ።
በምኒ ኔትወርክ ነው ምንድን ነው?
ምንድን ነው? ቃል ነው ያስገባት actually።
ያ በምኒ ማለት ያች ያልኩ ልጅ ነች፣ ከፕሮቴስታንቷ ማለት ነው። ፕሮቴስታንት የነበረች ከዛ ወደ ተጠምቃ ወንድሟንም ከእስልምና ይዛ መታ የተጠመቀችው እህታችን ነች።
አዎ በምኒ ይሰማል? በምኒ።
አዎ፣ ትንሽ ኔትወርክ ያስቸግራል። እንዴት ናቸው?
Okay። ስለ ቤተሰብሽ ነው የተጠመቅሽው? የምታካፊን አለ? ይሰማሻል?
አዎ፣ ማለት አንተም የዘራከው እዚህ ጋር ብዙ ሰዓት ቆመክ እየደረክ እኛን ለማስተማር፣ የክርስቶስን እውነተኛ የሆነውን ቃል ለማስተማር ብዙ ጊዜ ስለምትለፋ የዘራከው ፍሬ ማለት እንደበቀለ ዘርን እንዳፈራ ነግራችሁ ነው። ማለት እኔ ከእናንተ ስር ሆኜ እየተማርኩኝ ነበረ። በኦርቶዶክስም ፕሮቴስታንት ነበርኩ። ከእናቴ ጋርም እዚህም አንተ ጋር መጥቼ ብዙ ሰዓት እማራለሁ እና እየተማርኩኝ ነበረ። ወንድሜ ሰልሞ ነበረ፣ ማለት አባቴ ሰልሞ ወንድሜን ወስዶት ነበረ። ከዛ እኔ ደግሞ ከእናንተ ከተማርኩት ነገር ተነስቼ ወንድሜን ወደ ኦርቶዶክስ ቤተክርስቲያን አምጥቼዋለሁ ማለት ነው። ማለት
Okay, I think አንቺም ተጠምቀሻል። በጣም ደስ ይላል።
እፎይ ሰላም ነው፣ ይሰማል?
ምን አልከኝ? እፎይ? ኧረ ወይኔ ኔትወርክ።
አንቺም ተጠምቀሻል።
ትንሽ ዝገት ነው። በስመ አብ።
እሺ ቃል ቀጥል፣ ያለውን እንትኑን ንገረን።
ያ በምኒ almost 2 ዓመት ምናምን እኛ ስር ሆና ስትማር የነበረች ልጅ ነች።
I think
በጣም ረጅም ዓመት እነ ልጅ ምናምን ያውቋታል። ኪያ ቤትም በነበርን ሰዓት ላይ ከስር ሆና ትማር ነበረ። በዛ ሰዓት ፕሮቴስታንት ነበረች። አንዳንዴ የሚወረወሩት ድንጋዮች ሌሎችን ለመስራት ራሱ ያገለግላል። ከዛ ሲወረወር በነዛ ድንጋዮች እኛ መልስ ስንሰጥ ኦርቶዶክስ ምንድነች የሚለውን ነገርም በዛው እንትን አለች። ከዛ ጥያቄዎቿን በውስጥም ጠየቀች። መምህራኖችንም አገናኝተናት ነበረ። ተማረች። እኔ surprise ያደረገች ወይ ያንን ሁሉ ይዛ እኔ የእሷን መጠመቅ ነበረ እና እንዴት ሆንሽ ምናምን ነገር ስላት እንዴ ወንድሜንም እህቴንም ሰብስቤ ነው የተጠመቅኩት አለችኝ። እንዴ እንዴት ስላት እንደዚህ እንደዚህ አስተምሬ ምናምን አለች። Look፣ እዚህ ጋር በምትማረው አንዳንድ ጊዜ እንደዚህ አይነት መሬት የወረደ ስራ ማለት ይሄ ነው። እዚህ ጋር ስናወራ note ይዞ ሀሳቦችን ተረድቶ መሬት አጠገባችሁ ጎናችሁ ጋር ያሉ ሰዎችን እንደዚህ ማምጣት አለብን፣ እንደ በምን አይነት ማለት ነው። እና አንገቷን ደፍታ ሚዲያ ላይ እንደዚህ ይሁን ሳትል በደንብ ተምራ ብቁ የሆነች እህታችን ነች። መጀመሪያም ክርስትናዋ ላይ ጠንካራ ነበረች። More ደግሞ በደንብ እስልምናውንም በደንብ እንትን አድርጋ look ለራሷ አልፋ ለቤተሰቦቿ የተረፈች ልጅ ነች እና ስለመጣች እኔ በጣም ደስ ብሎኛል። እንኳን እግዚአብሔር ረዳሽ በምዬ ለማለት እወዳለሁ።
መልካም፣ እንኳን ደስ ያለሽ። ደስ ብሎናል።
ይሄ ለሁላችን ምሳሌ የሚሆን ነው። አጠገባችን ብዙ ሙስሊም እህት ወንድና ወንድሞች አሉንና በተማርናት ልክ፣ እዚህ ባደመጥናት ልክ መረጃ እየያዝን ሰዎችን ከጨለማ እንድናወጣ ሰበብ እንድንሆን፣ ሰዎች ለሰዎች ለመዳን በዛውም ለእኛ ትምህርት ነው እና የበምኔ በጣም ትልቅ ነገር ነው። እዚህ ገብታ አይተናት አናውቅም ነበር። በውስጥ በዚህ ስር እየተማረች ወንድሟንም አስተምራ አስጠምቃለች። እግዚአብሔር ደግሞ ለሁላችሁም ጽናቱን ይስጣችሁ።
Okay አለውኝ እኔ። ያ ኔትወርክ የሚያስቸገረኝ ነው። Maybe ይብቃን ይመስለኛል።
አንድ መዝሙር ትጋብዟታላችሁ ወይንም
Okay እሺ፣ እንጋብዛት።
አንድ መዝሙር ጋብዟትና በምን ያለሽ ኔትወርኳ ጥሩ አልመሰለኝም። እሷ ዳይፍ ኔትወርክ ስትጠየቂ እኮ አልመለስሽልንም። ሌላ ቀን ትነግሪያቸዋለሽ። በቃ ምንም አልሰማውም ታሪኩን። Okay፣ ይሰማሻ? እንኳን ደስ ያለሽ ብለውሻል። ጥምቀቱ እንዴት ነበረ? ወንድምሽን ስታመጪ እንዴት ነበር ያሉሽ?
ነገር ሰጣችኋለሁ ወደኛ ተቀላቀሉ ምናምን አይደለም። በቃ ትክክለኛውን እውነተኛውን የእግዚአብሔርን ቃል ነው የሚሰጡን። እውነተኛ የሆነ ፍቅር፣ የክርስቶስን ፍቅር ነው የሚሰጡን። እኔ እንጃ አባቶች የሰጡን ፍቅር፣ ወጣቶች የሰንበት ተማሪ ቤተ የሚያገለግሉ የሰጡን ፍቅር፣ እንክብካቤ በጣም ነው በቃ ደስ የሚለው። የሆነ በቁሳቁስ ነገር አይደለም የሚሰጡን፣ የክርስቶስን ፍቅር እንድናገለግል እውነትን እንድናውቅ ምናምን ነው የሚያደርጉት። እና ኦርቶዶክሳውያን ሁላችሁንም በጣም ነው የማመሰግነው። እግዚአብሔር ያክብራችሁ። በቃ ኦርቶዶክስ ለዘላለም ትኑር። እፎይ አንተንም እግዚአብሔር ይባርክ። እዚህ የምታገለግሉ ቲክቶክ ላይ በጣም እውነት በጣም እየሰራችሁ ነው። እግዚአብሔር ይባርካችሁ። እንደዚህ በቃ ሁሌ እንደዚህ እየገባችሁ የምትሰሩት የምትዘሩት ቃል በየቦታው ህይወትን እያገኘ ነው፣ ለሰው ልጆች ህይወት እየሰጠ ነው። እና እፎይ ተባረክ፣ እግዚአብሔር ያክብር፣ ዘላለም ኖርልን፣ ክፉ አይንካክ።
እንትን ስለ I think እሷ ያለችበት area እፎይ ስልጤ ዞን ነው እና በጣም ከባድ ነው፣ challenge ያለው ቦታ ነው። ስለ እሱ ትንሽ የሆነ ነገር ብትይን ደስ ይለናል። እዛ አካባቢ ያላችሁ especially እንደዚህ እንደ በእምኒ አርአያ እንድትሆናችሁ ነው ይፈልጋለሁ በግሌ፣ because እንደዚህ ነው ስራ የሚሰራው፣ መሬት ላይ የወረደ ስራ። እፎይ ብዙ ጊዜ ደጋግሞ ይናገረዋል። መሬት ላይ ይውረድ ስራ፣ መሬት ላይ መውረድ አለበት። እዚህ guest ላይ ብቻ አይደለም መቅረት ያለበት። ከዚህ guest ስንወጣ ሰዎቹ በአካል አጠገባችን ናቸው ያሉት። እዛ ላይ መስራት፣ ከጎን ጎረቤታችንን ማስተማር፣ ከኛ በላይ እንደውም more እዛ መሬት ላይ የሚሰራው ስራ ነው ወሳኝነት ያለው እና ለዛ ደግሞ በምን አርአያ ትሆናለች ብዬ አምናለሁ። Because ስልጤ ዞን ምን ያህል ከባድ እንደሆነ ያው ታውቁታላችሁ። ግን ክርስቲያን ደግሞ እና ሚስማር ሲመታ ይጠብቃል ነው አይደለ? ጠንካራ መሆንና እንደ በምኒ መሆን አለበት። ስለሱ ትንሽ የሆነ ነገር ብትይን ደስ ይለኛል። በሚል
Okay፣ ኔትወርኳ እያስቸገራት ይመስለኛል። Maybe መዝሙር ጋብዟትና
Yeah፣ አንድ መዝሙር እንጋብዛትና ወይ ሌላ ጊዜ ኔትወርኳ በደንብ ሲመጣ ያለውን ነገር በደንብ ትነግረን ይሆናል እግዚአብሔር ከፈቀደ። So ለእሷም ለወንድሟም እንኳን ደስ አላችሁ እንላለን። አንድ መዝሙር እንጋብዛችሁና እንጨርስ ይመስለኛል።
እናመሰግናለን። በቤቱ ያጽናሽ። መንግስት መዝሙሩን የከፈትክልን ወንድማችን እናመሰግናለን። ትሰማለኛ? አልሰማ።
Yeah፣ ትሰማለህ፣ ትሰማለህ።
እናመሰግናለን።
ዝማሬ መላእክትን ያሰማ። መልእክት የምናስተላልፈው እናንተ የማንም መልእክት የምናስተላልፈው እናንተ የማንም ባሪያ አይደላችሁም። እናንተ የእግዚአብሔር ልጆች ናችሁ። ነፃ ምርጫ አላችሁ። So ኑ የእግዚአብሔር ልጅነትን እኛ የተቀበልነውን፣ እኛ ያየነውን ብርሃን፣ እኛ ያገኘነውን ሰላም ኑ ውሰዱ፣ አግኙ፣ የእግዚአብሔር ልጅነትን አግኙ ለማለት እንፈልጋለን። So እኛ ወደዚህ ወደ ቅድስት ቤተክርስቲያን ስንመጡ በምንም ቅድም ነካክተዋለች እና ሱቅ አንከፍትላችሁም፣ አውሮፓ አንልካችሁም፣ ገንዘብ አንሰጣችሁም። ነገር ግን አንድ ነገር በእርግጠኝነት እንሰጣችኋለን። እሱንም የዘላለም ሕይወት ስጋና ደሙን፣ እውነተኛ ስጋና ደሙን ክርስቶስን ይሰጣችኋል። So ይሄ ደግሞ የስጦታዎች ሁሉ ስጦታ ነው። የሞት ሞትን ከመሞት የምናመልጥበት ማለት ነው። ስለዚህ ሙስሊሞችዬ ወደዚች ወደ ቅድስት ቤተክርስቲያን እንድትመጡ በፍቅር ጥሪያችንን እናቀርባለን። እንወዳችኋለን። ማንኛውም ሙስሊም አሉ፣ በጣም ብዙ ክርስትና ላይ ጥያቄ ያላችሁ በውስጥ ልታወሩን ትችላላችሁ። Active ነን፣ እንመልሳለን። እናመሰግናለን ኡስታዝ እርስዎንም።
Okay፣ እናመሰግናለን። ሀዩ ሀያት አለሽ?
ወይ እንዴት አመሻችሁላችሁም? ላይም ታች ያላችሁ እንኳን አደረሳችሁ። ሰላም ናችሁ ሁላችሁ? ይፎይ ሰላም ነው።
ሰላም ነው። እንኳን አደረሰሽ አንቺ ነው።
እንኳን አብሮ አደረሰን። እና አንድ ልጅ አለች፣ ሁሌ እኔ ቤት ትመጣለች፣ ግን ዛሬ በውስጥ አወራችልኝ። የስልጤ ልጅ ናት እና መማር እፈልጋለሁ አለች። እኔ ደግሞ እኔ ቋንቋ ብዙ ስለማይችል ለይፎ እነግራለሁ ብዬ አልኩት እና እንትን በቴሌግራም ትማራለች አልኩት ለእሷ እና መማር ትችላለች ወይ?
ችግር የለውም። ታናግረኝ በቴሌግራም ላይ መምህር እንመድብላታለን። ችግር የለውም። ትማራለች። Text አድርግልኝ ወይንም ደግሞ ጻፊልኝ አንቺ።
እሺ በቃ በኋላ እሺ፣ ችግር የለውም። እሺ።
እሺ በርቺ። ካሊድ በምኒ ሚስራ ጽጌሬዳ ሚስራ።
እፎይ፣ እኔ አንበሳ አግኝቼ እኮ ማለት ነው 2000 ሰው አለ፣ 2000 ፊት ለፊት አወርድልሃለሁ ብዬ ስመጣ ህዝቡ ተበተነ። So ነገ 2000 ሲሞሉ አወርድልሃለሁ በቃ እንዲታይ ወርዶልኝ።
ማን ያወረደልሽ?
ያውን ገምት።
ምገምተው እንዳይሆን ብቻ።
አንተ እኮ ችግር አለብህ ነው።
ምገምተው እንዳይሆን ብቻ።
አይደለም፣ ተው ተው፣ አንተ የምትገምተው ምንም የለው።
ወይኔ ወይኔ፣ ራሱ ከጫካ ከጉሬዞች አምልጦ የመጣ የሚመስል አንበሳ ከወረደማ እኔስ እና እንልና ማለት ነው።
እሱ ለራሱ መጣልሽ አትለኝም? አሚን ልትወጡ ነው። ደህና ደሩ በቃ።
አይ እሱ አንበሳ ሳይሆን የሚመስለው ጉሬዛ ነው።